ዘፈንና ዘመን የቋንቋን ድንበር የሰበረው ድምፃዊ ተባባሪ ጸሐፊያችን ዳዊት አራያ እንደጻፈው በዛሬው የዘፈንና ዘመን ዝግጅታችን ለወትሮው ብዙም ያላዘወተርነውን መሰናዶ አዘጋጅተናል። ከአማርኛ ቋንቋ ውጪ የዘፈኑ የኢትዮጵያ ሙዚቃ ባለውለታዎችን እናነሳለን። ለዚህ መነሻ የሆነን ዘንድ የኪሮስ አለማየሁን ሕይወትና ሥራዎች እናነሳሳለን። ኪሮስ አለማየሁ በኢትዮጵያ ሙዚቃ ውስጥ ትልቅ ስም አለው። በተለይ የትግርኛ ሙዚቃ በመላው ሀገሪቱ ተቀባይነት እንዲያገኝ ከፍ ያለ ድርሻ ነበረው። ድምፃዊ፣ የዜማና ግጥም ደራሲ የሆነው ኪሮስ አለማየሁ ጥቅምት 3 1986 ዓ.ም በ42 ዓመቱ ከዚህ ዓለም በሞት ተለይቷል። በያዝነው ዓመት በሕይወት ከተለየን 25 ዓመታት ተቆጥረዋል። ለዝግጅታችን ግብዓት የሆነን ዘንድ ሰለሞን ገብረ እግዚአብሔር በአርቲስቱ የግጥም ሥራዎች ላይ ያደረገውን ጥናት አብሮ አደጎቹ፣ የሙያ ባልደረቦቹና ቤተሰቦቹ የሰጧቸውን ቃለ መጠይቆች በግብዓትነት ተጠቅመናል። የምታደምጡት ዘፈንና ዘመንን ነው። ወይ አዲስ አበባ የቁም ነገር የመረጃና የመዝናኛ ፕሮግራም በእናንተ ሬዲዮ በሸገር ኤፍኤም 102.1። ከዛሬ ጀምሮ ስምህ ዮናስ ነው አሉት። የሦስተኛ ክፍል ተማሪያቸው የስም ለውጡን እንዳልተቀበለ በኩርፊያው የተረዱት መምህር ለመሆኑ ዮናስ ማለት ምን ማለት እንደሆነ ታውቃለህ? ጥያቄያቸውን ባሉታዊ ንቅናቄ መለሰ። ዮናስ እግዚአብሔር የሚወደው ነቢይ ነው። በዓሣ ነባሪ ሆድ ውስጥ ለ3 ቀናት ቆይቷል። ሕፃኑ መምህሩን አልሰማም። አሁንም የቀደመው ጥያቄው ላይ ነው። መጠራት የምፈልገው እናት አባቴ ባወጡልኝ ስም ነው። ስሜ ኪሮስ ነው። ኪሮስ አለማየሁ ነኝ። መምህሩ የስም ለውጡ ያስፈለጋቸው ጥያቄ ለመመለስ በተደጋጋሚ እኔ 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 እያሉ የሚያስቸግሯቸውን ሞክሼ ሕፃናት ለመለየት ነበረ። ከያኒ ኪሮስ ኃይለ ሥላሴና ድምፃዊ ኪሮስ አለማየሁ አብሮ አደጎች ናቸው። ኪሮስ ኃይለ ሥላሴ በአንድ ጥበባዊ መድረክ ላይ ኪሮስ አለማየሁን በተመለከተ የቀረበለትን ጥያቄ በውብ ትረካው እያካፈለ ነው። የአብሮ አደጉን የግራዝማች አለማየሁን ልጅ የልጅነት ትዝታ እየተረከ ነው። በትግርኛ ማልቀስ እንኳን በማይቻልበት በዚያ ዘመን አንጎ አይፍስስ ብሎ አንጓ ስለሚያስፈስስ ፍቅር ስላዜመው፣ በሙዚቃ ኃይል መላ ኢትዮጵያን አዳርሶ በአንድ የፍቅር ቋንቋ ስላነጋገረው፣ በወኔው፣ ባለባበሱ፣ ባዘፋፈኑ፣ ባጨፋፈሩ፣ በጸጉር አበጣጠሩ፣ በሁለመናው የትግርኛ ሙዚቃ ቋንቋውን በማይናገሩ ኢትዮጵያውያን ዘንድ እንዲወደድ ለማድረግ የራሱ ትልቅ አሻራ ስላኖረው አብሮ አደጉ ኪሮስ አለማየሁ አውርቶ አይጠግብም። ኪሮስ አለማየሁ እስከ አራተኛ ክፍል የተማረባትን ፍረወይኒ ለቆ ወደ ውቅሮ በማምራት ትምህርቱን ቢቀጥልም የሦስተኛ ክፍል መምህሩ teacher ዮናስ ያወጡለትን ስም አይዘነጋም። የደርግን ማዕከላዊ እስር ቤት ደጋግሞ በጎበኘ ጊዜ የዓሣ ነባሪውን ሆድ ያስታውሳል። ዮናስነቱን ባለመቀበል ኪሮስነቱን የማጥበቅ ትግሉ እስከ ሕይወቱ ፍጻሜ ተከትሎታል። ታላቁ ድምፃዊ አሊ ቢራ በአንድ ወቅት ስለ ኪሮስ በሰጠው ቃለ መጠይቅ ኪሮስ በአጭር ጊዜ የሙዚቃ ሕይወቱ ተአምር የሚባል ሥራ ሰርቶ ወደፊት ብዙ በሚሠራበት ዕድሜ ላይ ያጣነው ከያኒ ነው ብሎ ነበረ። ሌላው የሙያ ባልደረባው ጥላሁን ገሰሰ ነው። ጥላሁን ገሰሰ በበኩሉ ኪሮስ ከሌሎች አርቲስቶች በበለጠ በተሰጠው ተሰጥኦ አድርጎ በማንሰማው ቋንቋ ሁላችንንም በአንድ ድምፅ ያዘመረ ነበር ሲል ምስክርነቱን ሰጥቷል። ኪሮስ አለማየሁ ሐምሌ 19 1944 ዓ.ም ተወለደ። የስለት ልጅ ነው። ግማሽ ጸጉሩን እየተላጨ ግማሽ ጸጉሩን እየተሾረበ የአንድ ብዙ ሆኖ አደገ። የስለት ልጅ እንደሚያድግበት የአካባቢው ልማድ ተቀማጥሎ ነበር ያደገው። ሎቲ እያንጠለጠለ፣ ንቅሳት ተነቅሶ፣ የሚጠይቀው ተሟልቶለት፣ አጠፋህ ተብሎ ሳይገረፍ ነበር ያደገው። በሳሲህ ጻዕዳ ወረዳ በሰንደዴ ጣቢያ እንደ ወይዘሮ ተብሎ የሚጠራው አካባቢ የሕፃንነትና የልጅነት ጊዜውን አሳልፎበታል። ወንድሙ ኃይለ አለማየሁ ወደ ኋላ ተመልሶ ትናንትን ሲያስታውስ እኛ ቤት ኪሮስ በጣም ተወዳጅ ነበር። ሌሎቻችን በአንድ ማዕድ ስንበላ እሱ የነጭ ጤፍ እንጀራ በተለየ ወጥ ይሰጠዋል ይላል። አባታችን በምክር ነው ያሳደገን፣ ብዙ አልተገረፍንም። ኪሮስ ደግሞ ከሌሎቻችን የተለየ ነጻነት ተሰጥቶት ነው ያደገው። በራስ መተማመንን ያዳበረው ከዚያ ይመስለኛል። ኪሮስ አለማየሁ በቤት ውስጥ ፈለገ ሕይወት ተምሯል። ዘመናዊ ትምህርትን የጀመረው ግን በቀድሞ አጠራር ስንቃጣ በአሁኑ ፍረወይኒ በተባለች አካባቢ ነው። ለእናቱ ለወይዘሮ ቀለብ ገብረ መስቀል ከፍተኛ ፍቅር አለው። ገዛና ወይም ቤታችን በሚለው ዘፈኑ እንዲህ አንስቷቸዋል።
9 ወርሒ ብጥንሲ ኣብ ከብዳ፣ ካሕሳ ናይ ወላዲት ዘይኽፈላ ዕዳ።
9 ወር አርግዛ በሆዷ የእናት ውለታ የማይከፈል ዕዳ። ግራዝማች አለማየሁ መለስ ሰፊ የእርሻ መሬት፣ በርከት ያሉ የቀንድ ከብቶችና የቤት እንስሳት ያላቸው ባለጸጋ ነበሩ። የትምህርት ቤቱ ግቢ በሁለት ኪሮሶች ተሰጥኦ እየደመቀ ሰባተኛ ክፍል ደረሱ። ከእጁ የማትለየውን ዋሽንት በመጫወት በትምህርት ቤት ጓደኞቹ ታዋቂነትን ያተረፈው ኪሮስ አለማየሁ ከመድረክ መሪው ኪሮስ ኃይለ ሥላሴ ጋር የተለያዩት ስምንተኛ ክፍል ላይ ነው። የኃይለ ሥላሴ ልጅ ወደ አስመራ፣ የዓለማየሁ ልጅ ወደ መቀለ አጼ ዮሐንስ ትምህርት ቤት ተጓዙ። የትግራይ የባህል ቡድንን በመቀላቀል ዋሽንት የተጫወተው ኪሮስ አለማየሁ አምስተኛ ክፍል ሲደርስ ሌሎች መሳሪያዎችን መጫወት ጀመረ። ውቅሮ ከተማ ሲማር በነበረበት ጊዜ ከዋሽንት በተጨማሪ መሰንቆ መጫወት ጀመረ። በስለት የተገኘው ልጃቸው አዝማሪነትን ማዘውተሩ ያልተዋጠላቸው አባቱ ግራዝማች አለማየሁ መሰንቆ ከዘራችን የለም ብለው መቆጣት ጀምረዋል። በትምህርቱ በመጎበዝ ፈንታ ጊዜውን ሙዚቃ ላይ በማጥፋቱ ተበሳጭተው መሰንቆውን ሰብረውበታል። የሙዚቃ ፍቅር የተጣባው ብላቴና ግን መሰንቆ ሲሰበር እንዴት ቶሎ የማይሰበር መሰንቆ መስራት እንደሚችል ያስብ እንደሆነ ነው እንጂ የነፍሱን ጥሪ ከቤተሰቡ ተደብቆ ማስታገሱን አላቆመም።
ን3 ዓመት እኖ ተሓዘለት፣ ኣቦ ዶ ይምኖ እኖ ተወለደት።
እናት ለ3 ዓመት በጀርባ ብታዝልም ለአብራኩ ክፋይ አባት አይሰለችም በማለት በዘፈኑ ውስጥ ዘውዳዊው ስርዓት አክትሞ ደርግ ስልጣን ላይ ሲወጣ የእድገት በህብረት ዘመቻ ሲታወጅ ኪሮስ የ11ኛ ክፍል ተማሪ ነበረ። ኪሮስ አለማየሁም እንደ ዘመኑ ወጣቶች ሰኔ 9 1967 ዓመተ ምህረት በትውልድ አገሩ አቅራቢያ በሚገኝ ሸኸት ተብሎ በሚጠራ ቦታ ግዳጁን በማስተማር መወጣት ጀመረ። 100 ብር እየተከፈለው ማርያም ቀያሕና ደቤን በሚባሉ ትምህርት ቤቶች ውስጥ አስተማረ። ይሁን እንጂ ብርቱ አስተማሪነቱ በደርግ ካድሬዎች አልተወደደለትም። ሕዝብን እያነቃህ ነው በሚል ተወንጅሎ ወደ መቀለ ተወሰደ። በ1970 ዓመተ ምህረት የእስር ስቃይንና እንግልትን ቀመሰ። ኪሮስ ኃይለ ሥላሴ ትረካውን ቀጥሏል። ከ10 ዓመት በኋላ አዲስ አበባ ተገናኘን፣ ለማውራትም በቃን። እኔ ከአስመራ ዩኒቨርሲቲ የመጀመሪያ ዲግሪዬን በቲያትር ተመርቄ ሀገር ፍቅር ስመደብ፣ ኪሮስ አለማየሁ ግን ከደርግ ዩኒቨርሲቲ፣ ከእስር ቤት ማለቱ ነው፣ ከዛ ተፈቶ ራስ ቲያትር ተመደበ። ያኔ ተገናኘን። አመጣጣችን ይለያያል። እሱ ታስሮ ተገርፎ፣ እኔ በሰላም ትምህርቴን ተምሬ። የሕይወት ባህር ባሻችው መንገድ ያስጓዘቻቸው የልጅነት ጓደኛሞች በጥበቡ መድረክ ዳግም ወዳጅነታቸው ቀጠለ። ኪሮስ አለማየሁ ከእስር ቤት እንደተፈታ ቤት አልነበረውም። አምፒየር ቲያትር ቤት ውስጥ መኖር ጀመረ። የሚኖርባት ክፍል ጠባብና ጨለማ ነበረች። ኪሮስ ብቻውን መኖሩ ያስጨንቀው ነበረ። በአንድ ወቅት ከቤት በወጣ በጥቂት ደቂቃ ውስጥ ቤቱ በሳት ጋይቶ ከሞት ተርፏል። ወቅቱ ኢትዮጵያና ኤርትራውያን የወያኔና የሻዕቢያ አባላት ናቸው ተብለው የሚታሰሩበት ዘመን ነበረ። ኪሮስም ከዚህ የወቅቱ እውነታ አላመለጠም። የልጅነት መምህሩ ዮናስ ያሉትን እያስታወሰ በዓሣ ነባሪ ሆድ ውስጥ ሆኖ ግጥምና ዜማ ይጽፍ ነበር። ከሕዝብ ጋር ያስተዋወቀችውን አንጉዓይ ፍስስ የጠነሰሰው እስር ቤት ሆኖ ነው።
ውነይ ክምስ ኣንጉዐይ ፍስስ፣ ልሳነይ ልጉም ስነይ ክምስ።
ወኔ ፈገግ መቅኔ ፍስስ፣ ልሳኔ ዝግት ጥርሴ ፈገግ አብዛኛው የግጥም ሐሳቡን ከእውነተኛ ታሪኮች የሚቀዳው ኪሮስ አለማየሁ በፍቅር መስሎ ያቀረበው ግጥም የሥርዓቱን ጥላቻ ያንጸባረቀበት ይመስላል። አንድ አብሮት የታሰረ ሰው በተደጋጋሚ ሲያለቅስና ሲተክዝ ታዘበ። ኪሮስ ምን ሆነህ ነው ወንድሜ በማለት ቀረብ ብሎ አዋራው። እስረኛውም ስሙ ጌታቸው እንደሆነና በሰርጉ ቀን ተይዞ እንደታሰረ ሲነግረው በጣም አዘነ። አዝኖም ዝም አላለም። ወዲያውኑ በእንጨት እጁ ላይ ግጥሙን ጽፎ ዜማ ደረሰ።
እዛ ቀያሕ ቆልዓ ከይመነኽዋ፣ ካብ ቤት ምሕጻነይ ተፈለኽዋ፣ ካብ ቅድሚ ዓይነይ ተፈለኽዋ ኢሉ ዛንትኡ እንተውግዓኒ ከቢድ ሓዘን እዩ ዝተሰምዓኒ። ኣብ ልዕሊ ሓዘን ሓዘን ኮይኑኒ።
ቀዩን ፍቅሬን አይቼ ሳልጠግባት ከጫጉላ ቤቴ ነው ሳልወድ ያጣኋት ብሎ ታሪኩን ሲያወራኝ ከባድ ሐዘን ነው የተሰማኝ፣ በሐዘን ላይ ሐዘን የሆነብኝ ብሎ ዘፈነለት። ጌታቸውም ከሐዘኑ በኪሮስ ዘፈን ተጽናና። በ1979 ዓመተ ምህረት ከእስር እንደተለቀቀም በአንጉአይ ፍስስ አልበም ውስጥ አካተታት። የአዲስ ተጋቢዎቹ ፍቅረኞች ታሪክ መጨረሻው አሳዛኝ ነው። ሙሽራው ሲረሸን ሚስት ሌላ ላለማግባት ወስና ብቻዋን እንደቀረች ይነገራል። ኪሮስ ከወጋህታ መጽሔት ጋር በነበረው ቆይታ እኔ መከራዬን ስቃዬንና ስሜቴን በዘፈን ነበር የምገልጸው። የግሌን ብቻ ሳይሆን የአገሬንና የሕዝቤን ግፍ ጭምርም ነው። በእነዚህ ዘፈኖቼ የሚነኩ ያለፈው ስርዓት ቡችላዎች ይከታተሉኝ ነበር። እኔም ብዙ መስራት እንደምችል እያወቅኩ ዝም ብዬ አፌን ከድኜ ነው እንደምሞተው ብዬ ጭንቀትም ስለነበረኝ ዘፈንን እንደ አንድ አማራጭ ወስጄ እስከ መስዋዕትነት በሚል ውሳኔ ቆርጬ ተነሳሁ። እስር ቤት እያለሁ ሳላቋርጥ ሙዚቃ ደርስ ነበር። ይሁን እንጂ አብዛኛዎቹን ግጥሞቼን ከማዕከላዊ ወደ ዓለም በቃኝ ስወሰድ ቀዳድጄ ጣልኳቸው። ትንሽ በቃል ያጠናኋቸውን ብቻ ከርቸሌ በነበርኩበት ጊዜ ይዣቸው ቆየሁ። ቢሆንም በማንኛውም ቦታ ላይ ተስፋ ሳልቆርጥ በቋንቋዬ የስሜቴንና የሕዝቤን ስሜት እደርስና ዘፍን ነበር። ጊዜ አላፊ ነውና ያ ሁሉ ስቃይና መከራን አልፌ ዳግም ከሞት በር አምልጬ ከእስር ተፈታሁ ብሎ ነበር ኪሮስ። ታጋይ ብርሃኑ አባዲ ኪሮስን የሚያውቀው በ1968 ዓመተ ምህረት ነው። እድገት በህብረት ዘመቻ ላይ ክራሩን እየደረደረ ብሔራዊ ስሜቶቻቸውን ያነሳሳው ነበረ። በኋላ ላይ ቀይ ሽብር ተብሎ በማዕለ እስር ቤት ተገናኝተው የበለጠ ተዋወቁ። ብርሃኑ ስለ ኪሮስ አለማየሁ ሲናገር ኪሮስ በጣም ተሰቃይቶ ነው እስር ቤት ውስጥ ያገኘሁት። በድብደባ ምክንያት ቆስሎ ነበር። ቁስሉ ገና ሳይደርቅ ነው ያገኘሁት።
ዋይ ይኸውን ዶ ይኾን ብርሃን ክርእያ ንዓይነይ?
ይሆናል ወይ ይደርሳል ወይ ብርሃንን ባይኔ አያለሁ ወይ እያለ የእስር ቤቱን አሰቃቂነት በመግለጽ አዚሟል። ብርሃኑ አባዲ ከ1000 በላይ የሚሆኑ እስረኞች በአንድ ላይ በሚኖሩበት ግቢ ከኪሮስ አለማየሁ ጋር ጎን ለጎን ይተኙ ነበረ። ኪሮስ ከሙዚቃ ችሎታው በላይ ተጫዋችና ወገኛ ነው። ተገርፈን እንዳበቃን በምንሰቃይበት ጊዜ ጨዋታና ቀልድ እያመጣ ስቃያችንን ያረሳሳን ነበር። መቶ አለቃ ደስታ የሚባል የደርግ ሰው ነበረ። ሰውየው የሚያውቃቸውን ሰዎች ሁሉ ቅጣታቸውን ያከብድባቸዋል። ኪሮስንም አልማረውም። ሞት ተፈርዶባቸው መዝገብ ውስጥ ከሰፈሩት እስረኞች አንዱ ነበር። በአንድ አጋጣሚ የአድዋ ድል ክብረ በዓል ዋዜማ አንድ ግጥም ጽፎ ለጓደኞቹ አነበበላቸው።
ንዘክሮም ናይ ቀደም ወለዲ፣ ሓጺራቶም ዘጽንሑልና ዓዲ፣ ንሓልዋ ብግዲ ብውዲ።
አጥረው ያቆዩልንን አገራችንን እንጠብቃት በግድም በውድም። በማግስቱ ሁሉም የእስር ቤቱ ኃላፊዎች በዓሉን ለማክበር ባሎኒ ስቴዲየም እንደሄዱ ይህ የእኛም በዓል ነው፣ እኛም ማክበር አለብን ብሎ እስረኞቹን አነሳሳ። ግጥሙን አነበበላቸው። እስር ቤቱን በጭብጨባና በፉጨት አናጉት። ኃላፊዎችና ካድሬዎች ይህንን ጫጫታ እንደሰሙ የጻፈውን ግጥም እንዲያሳያቸው ጠየቁት። ሲያሳያቸው አልጠሉትም። ከዛ በኋላ እስር ቤት ውስጥ አንድ የኪነት ቡድን አቋቁሞ ቅስቀሳ እንዲያደርግ ጠየቁት። ኪሮስም ፈቃደኛ ሆነ። ክራሩን አመጡለት። እስረኛ ሆኖ በጠባቂያቸው እየታጀበ በመቀለ እየዞረ በሕዝባዊ በዓላትና መድረኮች ላይ እየተገኘ ይቀሰቅስ ነበረ። በዚህ ተግባሩ ከሞት አመለጠ። ኪሮስ ለደርግ የሚሠራ ቢመስልም ደርግ እንዲቀሰቅስለት ከእስር ቢለቀውም ኪሮስ ግን ደርግን የሚደግፍ በመምሰል የነጻነት መልእክት ያላቸው ግጥሞች በማስተላለፍ ተቃውሞውን ይገልጽ ነበረ። ጎንደራ ናይ ከብዲ፣ የሆድ ወስፋት የሚለው ዘፈኑ በዛን ሰዓት የደርግን ስርዓት በደንብ ይገልጸው ነበረ።
ማርክሲዝም ሌኒኒዝም ከየንበብካያ፣ ቲዮሪ ብተግባር ከየንበብካያ፣ ናበይ ናበይ ናብ ወንበር ጉያ።
ቲዮሪን በተግባር ሳታነብ ወዴት ወዴት ስልጣን ላይ ጉብ። ዘፈኑ በቀጥታ የስርዓቱ መሪዎችን የሚመለከት ነው። ኪሮስ በጊዜው ከነበሩት ዘፋኞች ልዩ የሚያደርገው የትግራይ አካባቢዎችን በሙሉ በዘፈኑ ማካለሉ ነው። ኪሮስ አለማየሁ በሙዚቃ ስራው ተቀባይነት አግኝቶ ነበረ። ዳሩ ምን ዋጋ አለው? ሂድ አትበለው ግን እንደሚሄድ አድርገው እንደሚባለው ሁሉም ነጋ ጠባ የካድሬዎች ትንኮሳና ማስፈራራት ሲበዛበት ተለዋጭ ሥራ እንዲያገኝ ብሎ በጻፈው ደብዳቤ መሠረት የሚወደውን ሕዝቡንና አገሩን ወደ ኋላ ትቶ የካቲት 20 1973 ዓመተ ምህረት ወደ አዲስ አበባ ራስ ቲያትር አመራ። የትግርኛ ጨዋታ የነበረው ለዛ እንደ ድሮ አለ ወይ ያ ወግ ያ መዓዛ የአገሩን ናፍቆት ከገለጸበት የግጥም ስንኝ የተወሰደ ነው። ያን ጊዜ ራስ ቲያትር ተወዳጅ የሙዚቃ ቡድን በመሆኑ ኪሮስም ተለዋጭ የዝውውር ወረቀቱን ይዞ በጊዜው የሀገረ ሰባዊ የሙዚቃ ጨዋታዎች ክፍል ኃላፊ ለነበረው ለሙሉ ገበየው ሰጠው። ቲያትር ቤቱ ትግርኛ ተጫዋች ያስፈልገው ስለነበር ሳያቅማሙ ተቀበሉት። ራስ ቲያትር ገብቶ ከሁሉም የቡድኑ አባሎች ጋር በአጭር ጊዜ ተዋውቆ ጓደኝነት መሰረተ። በቲያትር ቤቱ የመጀመሪያ ጓደኞቹ ከነበሩት ውስጥ ነዋይ ደበበና ፀሐይ ዮሐንስ ይጠቀሳሉ። በተለይ ከነዋይ ደበበ ጋር የጠበቀ ግንኙነት ነበራቸው። ድምፃዊ የዜማና ግጥም ደራሲ ነዋይ ደበበ በአንድ ወቅት ኪሮስ ክራር ይጫወታል፣ ግጥምና ዜማ ይሰራል። እኔም ልክ እንደሱ ድርሰት ጽፋለሁ፣ ዜማ እሰራለሁ። ከዛም አልፎ ብዙ የሚያመሳስለን ነገር ስለነበር በፍጥነት ጓደኛሞች ሆንን። ኪሮስ በተደጋጋሚ በሲኒማ አምፒር የሚዘፍናት ፖለቲካዊ ይዘት የነበራት ዘፈን ነበረችው።
እታ መራር ቃልሲ ከይፈተንካያ፣ ማርክሲዝም ሌኒኒዝም ከይጨበጥካያ፣ ቲዮሪ ብተግባር ከይፈተሽካያ፣ ናበይ ናብ ወንበር ጉያ፣ ናበይ ናብ ስልጣን ጉያ።
ማርክሲዝም ሌኒኒዝም ሳትጨብጣት፣ ቲዮሪ በተግባር ሳትፈትሻት፣ ወዴት ወዴት ወደ ወንበር ሩጫ፣ ወዴት ወዴት ወደ ስልጣን ሩጫ የምትለውን ዘፈን በተደጋጋሚ ሲዘፍናት ስሰማ፣ በእናትህ እኔም በትግርኛ እንድዘፍን እንዲህ አይነት ግጥምና ዜማ ስጠኝ ብዬ ስጠይቀው፣ በማግስቱ ይህን የመሰለ ግጥም ጽፎ ዝፈነው ብሎ ሰጠኝ።
ተስኡ በሉ ጉቦ ኮይኑ ሓዊ፣ ስራሕ ንምቑጻር ወገን ኮይኑ ዓሌታዊ፣ ብማዕረ ደሞዝ ስራሕ ተቖጺሩ፣ ብቐለም ብቋንቋ ነዞም ዝጻረሩ፣ ግዜ ምሃብ ይትረፍ ሀዚ ይጎርጎሩ።
በሉ ተነሱ፣ ጉቦ እሳት ሆኗል፣ ስራ ለመቀጠር በዘር ወገን ሆኗል። በኩል ደሞዝ ስራ ተቀጥሮ በቀለም በቋንቋ ለሚከፋፈሉ ጊዜ መስጠት ይቅር፣ አሁን በቃ በሉ በማለት የሀገሪቱን ቢሮክራሲ የሚነቅፍ ዘፈን ሰጠኝ። ክለብ ውስጥ አልፎ አልፎ ዘፍነው ነበረ። ኋላ ግን ስለሰጋሁ አንተ ልጅ ታሳስረኛለህ ብዬ ዘፈኗን ተውኳት። ሌላው የኪሮስ ነገር የሚያስገርመኝ መጽሐፍ ለማንበብ የነበረው ፍቅር ነው። አብረን ስራ ላይ አምሽተን እኛ ደክሞን ስንተኛ ኪሮስ ግን ሲያነብ ያድራል ይላል ነዋይ ደበበ። ከኪሮስ ጋር የነበረውን ትውስታ በሐዘን ነው የሚያስታውሰው። ኪሮስ አለማየሁ ለ3 ዓመታት ያህል 230 ብር እየተከፈለው ከቆየ በኋላ ብዙዎቹ የአብዮቱ 10ኛ ዓመት ሊከበር በዝግጅት ላይ በነበረበት ጊዜ ታህሳስ 23 1976 ዓመተ ምህረት ከሚሰራበት ራስ ቲያትር ታስሮ ወደ ማዕከላዊ ተወሰደ።
ፍቕሪ ውላድ እዩ ለዛ መለስለሲ፣ ጽልኢ ፍረ የብሉን ጸኒሑ መጣዓሲ።
ፍቅር እንደ ልጅ ነው ባለጣፋጭ ለዛ፣ ግጭት ፍሬ አልባ ነው ከርሞ መጸጸቻ። ራስ ቲያትር እያለ የዘፈነው ነው። መቋጫ። በኪሮስ አለማየሁ የዘፈን ግጥሞች ላይ ጥናት ያካሄደው ሰለሞን ገብረ እግዚአብሔር የቋንቋው ተናጋሪዎች ሳይቀሩ የዘፈኑን ሐሳቦች አልተረዷቸውም፣ ለጭፈራ ብቻ ነው የሚጠቀሙባቸው ይላል።
ኣለኹ እየ ዝብል እየ የለኹን ኣይጥዕሙን፣ ምቕናይ ጥዑም እዩ ዋላ ሓደ ሰሙን እዩ።
የለሁኝም ለምኔ አለሁኝ እላለሁ፣ ሳምንትም ብትሆን መቆየት ደግ ነው ብሎ እንደዘፈነ በዚች ዓለም ዘላለም ነዋሪ ሰው የለምና ዘፈኖቹን በሕዝብ ልብ አስቀምጦ እስከ ወዲያኛው አሸልበዋል። ከመሞቱ በላይ ግን የአሟሟቱ ሁኔታ በምን እንደሆነ ሳይታወቅ እነሆ 26 ዓመታት ተቆጠሩ። የዛሬውን በኪሮስ አለማየሁ ሕይወትና ሥራዎች ላይ ያደረግነውን ቆይታ የምናጠናቅቀው በታላቁ ሙዚቀኛ በሙላቱ አስታጥቄ ምስክርነት ነው።
ኪሮስ ማይክ ሲይዝ መድረኩን ግርማ ነው የሚያላብሰው። በተለይም እሱ የሚመርጠው ከበሮ ትክክለኛውና ረጋ ያለውን ምት በመጠቀም ተወዳጅ ስራ ሰርቷል።
ዘፈንና ዘመን ለዛሬ እዚህ ላይ አበቃ።